ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ለውጥ ክፍል 30። በትላንትናው ዕለት በትላንት የክፍል 29 ትረካ ላይ ልጅት አንድ ነገር መናገር ፈልጋ ነበር። ምን አለችው? ከዕለታት በአንዱ ቀን ምሽት በፍቅር ዓይን እየተመለከተችው ወጣቷ እንዲህ ተማጸነችው። የኔ ፍቅር፣ በፍቅርህ ልቤ ተሰቃየ። በተደጋጋሚ እንደገለጽኩልህ ንጽህናህን ማቆሸሽ ደግሞ ፈጽሞ አላደርገውም። ምን አለበት ከዚህ ካለሁበት መከራ ብትገላግለኝ፣ እባክህ ነፃ አውጣኝና ያንተ አድርገኝ። የምትችል ከሆነ 1000 የወርቅ ሳንቲሞች ከፍለህ ግዛኝና እስከ ሕይወቴ ፍጻሜ ሚስትህና ታማኝ ፍቅረኛ ሆኜ ልኑር። ወጣቱ ይህን ያክል ገንዘብ ማግኘት እንደማይችል ያውቃል። ያን ማድረግ ባለመቻሉ ደግሞ ይህችን ወጣት ምንጊዜም ሊያገኛት አይችልም። እርሷም ፈቃደኛ አይደለችም። ስለማትወደው አይደለም፣ ስለማታፈቅረውም አይደለም፣ ልታቆሽሸው ስለማትፈልግ እንጂ። ወጣቱ ስር የሰደደውን የወጣቷን ፍቅር የማይቋቋምበት ደረጃ ላይ ደረሰ። ሕይወት ገሃነም ሆነችበት። በወጣቷ ፍቅር ልቡ ቢሞላም እንደማያገኛት በተሰማው ቁጥር ራሱን በእጅጉ ይጠላል። የብቸኝነት ሕይወት ከጀመረ ሰነባብቷል። የሚጥመው ነገር አጥቷል። ሕይወት እጅ እጅ ብለዋለች። ከዕለታት በአንዱ ቀን አንድ ከባድ ውሳኔ ላይ ደረሰ። ውሳኔው የዚህች ዓለም ሕይወቱን ብቻ የሚነካ አልነበረም። የመጪውን ዓለም ዕጣ ፈንታውንም አደጋ ላይ የሚጥል ውሳኔ ነበር። ራሱን የማጥፋት ውሳኔ፣ ከባድና ቅጣቱ ብርቱ የሆነ ወንጀል። አዎ፣ ራሴን ማጥፋት አለብኝ። ላገኛት የማልችል ቆንጆ ወጣት አፍቅሬ በስቃይ መኖር አልሻም። እንቅልፍ እንኳ ባይኔ ከዞረ ቀናቶች ተቆጠሩ። ሰውነቴ መነመነ፣ የመኖርን ትርጉም አጣው። ሕይወቴ እንዲህ ከሚመሰቃቀል ራሴን ማጥፋት ይሻለኛል ሲል ቁርጥ ውሳኔ ላይ ደረሰ። ወጣቱ ራሱን የሚሰቅልበት ገመድ አዘጋጀ። የገመዱን ጥንካሬ በሁለት እጆቹ ሳብ ሳብ አድርጎ ፈተነ። ሙሉ አካሉን መሸከም የሚችል መሆን አለበት። ገመዱ አስተማማኝ መሆኑን አምኗል። ከሚያፈቅራት ሴት እስከ መጨረሻው ሊያራርቀው የሚቻለው ይኸው ውሳኔ እንደሆነ ለራሱ በተደጋጋሚ ነግሯል። ከእርሷ ከመራቅ ውጪ ፈጽሞ ሰላም እንደማያገኝ ያውቃል። መገላገል አለብኝ ሲል የታፈነ ድምፅ አወጣ። ግን እኮ አፈቅራታለሁ፣ ከሞትኩ በቃ ፍቅሬም አብሮ ያበቃል ማለት ነው ሲል ከራሱ ጋር ይሟገታል። በስቃይ ውስጥ ሆኖም ቢያፈቅራት ደስ ይለዋል። እንደማያገኛት ሲያስብ ደግሞ ሐሞቱ ይፈሳል። ምን ዋጋ አለው? እርሷን ማፍቀር ትርፉ ስቃይ ብቻ ነው። መፍትሄው ራሴን ማጥፋት ብቻ ነው ሲል በውሳኔው ይጸናል።
በተቆለፈ ቤቱ የጣራ ማገር ላይ ገመዱን በውል አስሮታል። የቆመበት ወንበር ሲጢጥ አለና ሊወድቅ ሲቃጣው ድንግጥ አለ። አይ ሰው፣ አሁን ራሴን ለማጥፋት እየተዘጋጀው መውደቅን መፍራት ምን ይሉታል ሲል አጉተመተመ። ፈራሁ እንዴ ሞትን? በፍጹም አለ ለራሱ። ወንበሩ ላይ ተስተካክሎ ከቆመ በኋላ ገመዱን አንገቱ ላይ አጠለቀ። ወንበሩን ፈንግሎ ጥሎ ሙሉ አካሉን ገመዱ ላይ ለማንጠልጠል የመጨረሻው ቅጽበት ላይ ደርሷል። ከጥቂት ደቂቃ በኋላ ሬሳዬ አየር ላይ ይወዛወዛል ማለት ነው የሚል ሐሳብ ውልብ አለበት። የሚሻለው ይኸው ነው ሲል ለራሱ ምላሽ ሰጠ። ወጣቱ ውሳኔውን ለመፈጸም ሁሉንም አይነት ዝግጅት አጠናቋል። አንገቱ በገመዱ ተጠልፏል። የአካሉ ክብደት የደም ስሮቹን በመጫን ሕይወቱ እስከሚያከትም ቅጽበት ብቻ ቀርቷል። የዚህን ወጣት ሕይወት ሊታደግ የሚችል ተአምራዊ ኃይል ያስፈልጋል። በርካታ ሐሳቦች ወደ አእምሮ ተግተለተሉ። የወጣቷ ቁንጅና፣ የድምጿ መስህብነት፣ የውዳሴዋ ለዛ፣ ብቻቸውን ሆነው የልባቸውን ያወጉባቸው ሰዓታት ሁሉ አሁን የሚከሰቱ ያህል በዓይነ ህሊናው ታየው። የወጣቱ አእምሮ የሐሳብ ፈረሱን ወደ ኋላ ዞሮ ሽምጥ ጋለበ። ወደ ልጅነት ዘመኗ ከነፈው። ያች ምስኪን እናቱ ድቅን አለችበት። የአባቱ ገጽታም ፊት ለፊቱ መጣበት። መጠጥ፣ ድብደባ፣ የእናቱ መታነቅ፣ በመጨረሻም ከራሱ በላይ የሚወዳት አንድዬ እናቱ ጭንቅላቷ ፍጥፍጥ ሲል እንደ ተቀነባበረ ፊልም ቁልጭ ብሎ ታየው። የወጣቱ እንባ እንደ ክረምት ጎርፍ ፊቱን አጥለቀለቀ። አንገቱ ላይ የተጠለቀው ገመድ በእንባው ራሰ። በዚህ ቅጽበት ነበር ያ ተአምራዊ ኃይል ከሞት የታደገው። ለወጣቱ ሕይወት ሊቸረው ከተኛበት ጥልቅ እንቅልፍ የተነሳው። ኢማን፣ ኢማን፣ ኢማን። አዎ፣ ኢማን ኃይል ነው። የሕይወትን ማዕበል እንድንቋቋም የሚያስችልና የሰይጣንን ሴራ በማጋለጥ ከከፍተኛ ጥፋት የሚያድን ተአምራዊ ኃይል። ወጣቱ ከእምነት ዓለም በእጅጉ በራቀበት በዚህ ቅጽበት በእናቱ ትዝታ ውስጥ የሰይጣንን አደገኛ ተንኮል ማየት ቻለ። አባቴን መጠጥ እንዲጠጣ በመገፋፋት እናቴን እንዲገድል አደረገ። እኔን ደግሞ ከመጠጥና ከዝሙት የራቅኩ በመሆኔ ከሁለቱም ወንጀሎች በእጅጉ ለገዘፈው ራስን የማጥፋት ወንጀል አነሳሳኝ። አዑዙ ቢላሂ ሚነ ሸይጣን ረጂም አለና ገመዱን ከአንገቱ በፍጥነት አወጣ። ከወንበሩ ዘሎ ወረደ። መሬት ላይ ተደፍቶ የጌታውን ምሕረት በመለመን እንባውን አዘነበ። ጌታዬ ሆይ ምሕረትህን እለምንሃለሁ። ለዚህ ሁሉ የበቃሁት ያንተን ትዕዛዝ በመጣሴ ነው። ይቅር በለኝ ጌታዬ ሲል አምላኩን ተማጸነ። አንድ የቅዱስ ቁርአን አንቀጽ ትዝ አለውና እንዲህ ሲል አነበበ። እነዚያ የተጠነቀቁት ከሰይጣን የሆነ ዘዋሪ በነካቸው ጊዜ ጌታቸውን ይገነዘባሉ፣ ወዲያውኑም እነርሱ ተመልካቾች ይሆናሉ። ሱረቱል አዕራፍ ቁጥር 201። ወጣቱ የሰይጣንን ተንኮል በመገንዘብ ራሱን ከማጥፋት አደገኛ ወንጀል ያዳነ ቢሆንም የወጣቷ ፍቅር ግን ልቡ ላይ እንደታተመ ነበር። ከእርሷ ለመራቅ ሀገር ጥሎ ተሰደደ። ኢማም አሻዕቢ በተሰኙ የእስልምና ሊቅ እስላማዊ ትምህርት ፕሮግራም ላይ በአንዱ ተገኝቶ ባለታሪኩ ለፕሮግራሙ ታዳሚዎች ታሪኩን አጫውቷል። ያኔ ዕድሜው የገፋ ጎልማሳ ቢሆንም ከ10 ዓመታት በፊት ላፈቀራት ሴት ያለው ፍቅር እንዳልቀነሰ ተናዟል። አላሁ ሱብሓነሁ ወተዓላ ያልፈቀደው አይነት የጾታ ግንኙነት መዘዙ የማያልቅ መሆኑን ወጣቶች ከእርሱ ሕይወት በመነሳት እንዲገነዘቡ አደራውን አስተላልፏል። የያኔ ወጣት የአሁኑ ጎልማሳ ከኢማሙ የትምህርት ፕሮግራም በኋላ የት ሀገር እንደሄደና ምን እንዳጋጠመው የታወቀ ነገር የለም። አዩብ ትረካውን ሲቋጭ የመግሪብ ሰላት ጥሪ እየተሰማን ነበር። በታሪኩ ልባችን እንደተነካ ወደ መስጂድ ገባን። ምርጥ ጓደኛ ገሳጭህ ነው። የሰዎችን ውድቀት ይጠቁምሃል፣ መካሪህ ነው። የስኬታቸውን ምስጢር ሹክ ይልሃል። ከአንተ ጋር በሚኖረው ቆይታ አይሰለችም። ከአንተ ርቆም አያሴርም። ከታላላቅ የዓለማችን ምሁራን ጋር ያስተዋውቅሃል። ከጥበባቸው ማዕድ ትቋደስ ዘንድ ያስችልሃል። የግለሰቦችንና የሕዝቦችን ውድቀት ወይም ምጥቀት ምክንያት ያትትልሃል። ያልኖርካቸውን የጥንት ዘመናት በዐይነ ሕሊና ኖረሃቸው ትማርባቸው ዘንድ ዕድልን ይሰጥሃል። ምርጥ ጓደኛህ ነው። ከአንተ አንዳችም ጥቅም አይፈልግም። ምርጥ ጎረቤትህም ነው። በአንተ ላይ አንዳች ችግር አይፈጥርም። ያጋጠመህን ችግር አማክረኸው መፍትሄ ሳይጠቁምህ እንዲሁ አይተውህም። ሕልምህን አጋርተኸው የስኬት ጎዳናን ሳያመላክትህ አይቀርም። ግለሰባዊና ቤተሰባዊ ሕይወትህን አወያይተኸው የማበልጸጊያ መላውን ሳይዘይድ ቸል አይልህም። የሀገርህ ድህነት፣ ኋላ ቀርነት ሲያብከነክንህ የማስመንደጊያ ንድፉን ሳያስጨብጥህ ዝም አይልህም። የዘመናት የሰው ልጆችን እምቅ ዕውቀት በውስጡ ያቀፈ በመሆኑ በበርካታ የመፍትሄ ሐሳቦች ተሞልቷልና ይህ ምርጥ ጓደኛ ሌት ከቀን ካንተ ላይለይ ፈቃደኛ ነው። ነዋሪም ሁን መንገደኛ ካንተ ጋር መሆን ያስደስተዋል። እንቅልፍ ቢያዳፋህ እርሱ እንቅልፍ በዓይኑ ሳይዞር እስከምትነቃ ይጠብቅሃል። ተሰላችተህ ብትወረውረው ዳግም እስክታነሳው ይታገስሃል። ቸር ነው። ያለውን ሊሰጥህ ዝግጁ ነው። ትጉህ ነው። ያለማቋረጥ ቢያስተምርህ ይወዳል። ነፃ ነው። ማንነትህ አያሳስበውም። ሀብታም ብትሆን ወይም ድሃ፣ ደስተኛ ብትሆን ወይም የተከፋ፣ ብቸኛ ብትሆን ወይም ባለብዙ ጓደኛ፣ ባለስልጣን ብትሆን ወይም ተርታ ሰው ለእርሱ ግዱ አይደለም። ይልቁንስ ሀብታም ከሆንክ ገንዘብ አያያዝና አጠቃቀም ያስተምርሃል። ድሃ ከሆንክ የብልጽግና መንገድን ይጠቁምሃል። ብቸኛ ከሆንክ ጓደኛ ይሆንልሃል። ባለብዙ ጓደኛ ከሆንክ ከሰዎች ጋር በመኖር ጥበብ ይክንሃል። ባለስልጣን ከሆንክ የአመራር ችሎታ ያላብስሃል። መልካም ልቦና ይኖርህ ዘንድ ይመክርሃል። ተራ ሰው ከሆንክ ደግሞ የታላቅነትን ማማ ትቆናጠጥ ዘንድ የስኬትን ምስጢር ያስተምርሃል። ይህ ምርጥ ጓደኛ መጽሐፍ ነው። ይቀጥላል።